ሰላም ውድ አዲስ ፋክት ቤተሰቦች፣ የመስከረም 7 2012 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ከሰሞኑ ተከታታይ መግለጫዎችን እያወጣ ይገኛል። ዛሬ ባወጣው መንግስትን ክፉኛ የተቸበት መግለጫ የዜጎችን በህይወት የመኖር መብት ያላረጋገጠ መንግስት የሞራል ልዕልና የለውም ብሏል። የኢዜማን መግለጫ ወደ እናንተ የምናደርስ ይሆናል። አቶ ልደቱ አያሌው ጠበቆቻቸውን ባሰናበቱ ማግስት ክስ ተመስርቶባቸዋል። አቶ ልደቱ ላይ ስለተመሰረተው ክስ ያገኘነውን መረጃ እናቀብላችኋለን። በሌላ የችሎት ዜና ዛሬ እነ እስክንድር ነጋ ፍርድ ቤት መቅረባቸው ተሰምቷል። ከዚህ ጋር ተያይዞ የእነ እስክንድር ነጋ ክስ በሚያስገርም ፍጥነትና በሚያሸማቅቅ ክስ ቀጥሎ ሳለ የቀድሞ አቃቢተ ሕጓ ያነሷቸው ግን የተዘነጉ ክሶች መኖራቸውን በመጥቀስ የእነ እስክንድር ክስ ለምን እንደፈጠነ አክቲቪስት መስከረም የሰጠችው ማብራሪያ በዝርዝራችን አካተናል። በትግራይ ምርጫ የተሳተፈውና አንድ ወንበር ያሸነፈው ባይቶና ወንበሩ ለእኔ ሳይሆን ለህወሓት ነው የሚገባው ሲል ያልተጠበቀ ነገር ተናግሯል። አክሎም በህወሓት ተሰራብኝ ስላለው በደልም ይፋ አድርጓል። እንመለስበታለን። በጥሬ ገንዘብ የሚደረግ ግብይትን ውል አልፈጽምም ብሏል መንግስት። በጥሬ ገንዘብ ካልሆነ እንዴት ሊደረግ እንደታሰበ ያገኘነውን መረጃም እነግራችኋለን። የፌዴራል መንግስት ከትግራይ ክልል ጋር ያለውን ቁርሾ የሚፈታበት ወቅት ከምንጊዜም በላይ አሁን መሆኑን ዓለም አቀፉ ቀውስ አጥኚ ቡድን ማሳሰቢያ ስለመስጠቱም የምንላችኋለን። ጠቅላይ ሚኒስትር ዶክተር አብይ አህመድ ሰሞነኛውን የቤንሻንጉል ጉሙዝ ግጭትና በአገሪቱ እየተከሰተ ያለውን የተፈጥሮ አደጋ በተመለከተ ለመጀመሪያ ጊዜ የተናገሩትንም በዝርዝራችን አካተናል። ውድ ታዳሚያን፣ ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁ ቆዩ። በመንግስት በኩል የሚሰጡ ምላሾች ችግር ፈቺ ባለመሆናቸው ምክንያት በንጹሐን ዜጎች ላይ የሚደርሰው ጭፍጨፋ መደጋገሙን የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ አስታወቀም። የዜጎችን በህይወት የመኖር መብት ማክበርና ማስከበር ያልቻለ መንግስት ስለ ልማትና ብልጽግና የማውራት የሞራል ልዕልና ሊኖረው አይችልም ሲል መግለጫ ያወጣው ፓርቲውም ከሰሞኑ በቤንሻንጉል ጉሙዝ ክልል መተከል ዞን በግፍ በተገደሉ ዜጎች የተሰማውን ሐዘን ገልጿል። በክልሉ ላጋጠሙ ተደጋጋሚ ችግሮች የሚሰጡ ምላሾች ችግር ፈቺ አይደሉም ያለው ኢዜማ የችግሮቹ ምንጭ አካባቢውን የሚያስተዳድረው የመንግስት መዋቅርና ችግሩን በቸልታ እያየ ያለው የፌዴራል መንግስት ነው ብሎ እንዲያምን መገደዱንም በመግለጫው አስታውቋል። ከዚህ በፊት የተፈጸሙ ጥቃቶች አጥፊዎችና ኃላፊነታቸውን በአግባብ ያልተወጡ አመራሮች ላይ ህጋዊና አስተዳደራዊ እርምጃዎች ባለመውሰዳቸው ችግሩ አሁንም ስለመቀጠሉም ነው የገለጸው። ክልሉን የሚመሩት ኃላፊዎች ላይ ማጥራት ተደርጎ እርምጃ ካልተወሰደ ግድያና ማፈናቀሉ ይቆማል ብሎ እንደማያምንም በመግለጫው አስቀምጧል። የፌዴራል መንግስት እነዚህን አይነት ጥቃቶች ከመድረሳቸው በፊት ለመከላከልና በቶሎ ለማስቆም ከምንም ጉዳዩ በላይ ቅድሚያ ሊሰጠው ይገባልም ነው ያለው። የመንግስት ተቀዳሚ ተግባር የዜጎችን በህይወት መኖር ማክበርና ማስከበር ነው ያለ ሲሆን ይህንን ማድረግ ያልቻለ መንግስት ስለ ልማትና ብልጽግና የማውራት የሞራል ልዕልና ሊኖረው እንደማይችልም ገልጿል። ከሰሞኑ በክልሉ ተፈጸመ በተባለ ጥቃት ከ80 የሚልቁ ሰዎች ህይወት ማለፉን ያልተረጋገጡ ምንጮች ጠቁመዋል። ጥቃቱ ማንነትን መሰረት አድርጎ መፈጸሙንም ነው መረጃዎች የሚያመለክቱት። ከአሁን ቀደም በአካባቢው ተደጋግሞ በተፈጸሙ ጥቃቶች በርካቶች መገደላቸውና መፈናቀላቸው የሚታወስ ነው። አቶ ልደቱ አያሌው ያልተፈቀደ የጦር መሳሪያ በመያዝ ወንጀል ክስ ቀረበባቸው። አቶ ልደቱ አያሌው የጦር መሳሪያ አስተዳደር አዋጅ 1177 ህዝባር 2012 አንቀጽ 22 ንዑስ አንቀጽ 3ን በመተላለፍ ያልተፈቀደ የጦር መሳሪያ በመያዝ ወንጀል ክስ ቀረበባቸው። ክሱ በምስራቅ ሸዋ ዞን ጠቅላይ አቃቤ ሕግ የቀረበባቸው ሲሆን በዞኑ ከፍተኛ ፍርድ ቤት ነው ክስ የተመሰረተባቸው። አቶ ልደቱ ከዚህ በፊት በሰኔ 23 እና 24 በቢሾፍቱ ከተማ አመፅና ሁከት እንዲቀሰቀስ በገንዘብ ሲደግፉና ሲያስተባብሩ ነበር ተብለው ምርመራ ሲከናወንባቸው እንደነበር የሚታወስ ነው። ይሁንና አቃቤ ሕግ በዚህ ምርመራ ላይ ፈቃድ የሌላቸው የጦር መሳሪያ አግኝቼባቸዋለሁ በማለት ነው ህገወጥ የጦር መሳሪያ ይዞ መገኘት ወንጀል ክስ ያቀረበባቸው። በፌዴራሉ ከፍተኛ ፍርድ ቤት አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት እነ አቶ እስክንድር ነጋ በጠየቁት የዋስትና መብትና የአቃቤ ሕግ ምላሽ ላይ መርምሮ ትዕዛዝ ለመስጠት ለመስከረም 12 ተለዋጭ ቀጠሮ ሰጠ። አቶ እስክንድር ነጋን ጨምሮ ሰባት ሰዎች የእርስ በርስ ግጭት መቀስቀስና በሽብር ወንጀል በዚህ ችሎት ክስ እንደተመሰረተባቸው ይታወሳል። ይህን ተከትሎም በአካል ካልተገኙት ስድስተኛና ሰባተኛ ተከሳሽ በስተቀር ሌሎቹ አምስቱ ተከሳሾች በአካል በችሎት ተገኝተው ክስ ተነቦላቸዋል። የክስ መዝገቡን ተከታትሎ በአራት ጠበቆች የተወከሉት አምስቱ ተከሳሾች የዋስትና መብታቸው እንዲከበር ለፍርድ ቤት ጥያቄ አቅርበዋል። አቃቤ ሕግ በበኩሉ በተለይ አቶ እስክንድር ነጋ በሽብር ወንጀል ተሳትፈዋል በሚል የተከሰሰ በመሆኑ ጥፋተኛ ሆኖ ከተገኘ እስከ 25 ዓመት የሚያስቀጣ በመሆኑና ድርጊቱም የሰው ሕይወት የጠፋበትና ከ187 ሚሊዮን ብር በላይ የወደመበት ከመሆኑ ጋር ተያይዞ እንዲሁም ሌሎቹ ተከሳሾችም በተመሳሳይ መልክ የተከሰሱበት ጉዳይ ዋስትና የሚያስከለክል በመሆኑ ሕጉን በመጥቀስ ሕጉ የዋስትና መብት ይከለክላል በማለት ተቃውሞ አቅርቧል። ችሎቱ በዋስትና መብት ላይ የተነሳውን ክርክር የግራ ቀኙን መርምሮ ትዕዛዝ ለመስጠትና የመጀመሪያ የክስ መቃወሚያ ለመቀበል ለመስከረም 12 2013 ዓ.ም ተለዋጭ ቀጠሮ ይዟል። ዘገባው የኢቢሲ ነው። መምህርትና አክቲቪስት መስከረም አበራ በማህበራዊ ትስስር ገጿ ላይ ባሰፈረችው ጽሁፍ ጀነራል መንግስቱ ንዋይ በተንጋደደው የጃንሆይ ፍርድ ቤት ቀርቦ ከተናገረው ረዥም ንግግር ውስጥ እኔ ላይ ሞት ለመፍረድ ያፋጠናችሁት የፍርድ ስርዓት ለድሃው ሕዝብም ብታደርጉት ጥሩ ነበር። ለእኔ የሞት ፍርድ እንዲህ የምታፋጥኑ ሰዎች ድሃውን ገበሬ በረዥም የፍርድ ቀጠሮ የምታሰቃዩ ናችሁ የሚል አይነት መልእክት ቃል በቃል ባይሆንም መልእክቱን ግን አልሳትኩም ስትል ለዋና ሀሳቧ በመንደርደሪያነት አስፍራለችም። ተመሳሳዩን ዛሬ በእነ እስክንድርና አስቴር ፍርድ እያየን ነውና እኛም እንጠይቅ የምትለው መስከረም ለእነ እስክንድር ሲሆን የጻፈው ባያፍር አንባቢውን የሚያሸማቅቅ ክስ ባራምባና በቆቦ ተገጣጥሞ በፍጥነት ቀርቧል። የክሱ ዝርዝር በሚያስገርም የፍሰት መፋለስ መንግስት በተከሳሹ ላይ ጥርስ የመንከሱን ብርታት፣ አዲስ አበባ ከኛን ጥብቀት ብቻ በሚያስመሰክር ሁኔታ የተቸከቸከ የስሜት ጥርቅም ነው። ሆኖም በፍጥነት ክስ ለመሆን ደርሷል ነው ያለችው። አቃቢተ ሕጓ ከንቲባ ከመሆናቸው በፊት ጠቅላይ ሚኒስትሩ በተሰየሙበት እኛም በተከታተልነው መድረክ የእነ እስክንድርን አበሳ ባወሱበት በዛው ንግግራቸው በርካታ ፋይሎችን አንቀሳቅሰው ፍትህ እንደሚያሰፍኑ ደስኩረው ነበር የምትለው አክቲቪስቷም ሴትዮዋ ራሳቸውን ፍትህን ይመስላሉ የተባሉትም የዛኑ ሰሞን መሰለኝ ብላለች። ሆኖም በዛ መድረክ ላይ ከተነሱ ወንጀሎች ውስጥ በፍጥነት እየሰገረ ያለው የእነ እስክንድር ጉዳይ ብቻ ነው፣ ሌሎች መዝገቦች የት ገቡ ስትል ትጠይቅና ይህ በእነ እስክንድር ላይ የታየ የፍርድ ፍጥነት ለምን በዛ መድረክ በተነሱ መዝገቦች ላይ አልታየም ስትልም ተጨማሪ ጥያቄ ታነሳና በመድረኩ አቃቢተ ሕጓ ወይዘሮ አዳነች አቤቤ ተከታዮቹን ጉዳዮች አንስተው እንደነበረም ታስታውሳለች። አግኝተን ይዘናቸዋል ያሏቸውን 17ቱን የደንቢዶሎ ተማሪዎችን ያገቱ ወንጀለኞች ጉዳይ የት ደረሰ? በደቡብ ክልል የተፈጸሙ የሰብአዊ መብት ጥሰት ወንጀሎችን ሁሉ ለፍርድ እናቀርባለን ያሉት ምን ላይ ደረሰ ነው? በዛ ሰሞን ትቢት ትቢት ያለው የደቡብ ብልጽግና ባለስልጣን ነበርና እሱን ለማስፈራራት ነው ስትል የምትጠይቀው መስከረም ሌሎች ጉዳዮችንም ትዘረዝራለች። የወንድም ጀዋር ነገርስ ወደ ኋላ የተገፋው ክሱ በቤተ ዘመድ ጉዳይ ጸድቆ ወደ ፍርድ ቤት እንዲላክ ነው ወይ? ነገውኑ ይጀመራል ተብሎ የነበረው የጀኔራል ሰዓረ ጉዳይ ነገርስ የውሃ ሽታ የሆነው እንዴት ነው? የአማራ ክልል ባለስልጣናት ግድያ ዶሴ እንደሚገለጥም እመት ፍትህ የተባሉት ወይዘሮ አዳነች በዚሁ መድረክ ቃል ገብተው ነበር እና ከወዴት አለ ስትል ትጠይቃለች። የእነ እስክንድር ጉዳይ ብቻ በ exponential rate በፈጠነ የፍርድ ሂደት የሚከንፈው ለምን ይሆን ስትል መምህርትና አክቲቪስት መስከረም አበራ ጥያቄ አንስታለች። ባይቶና ፓርቲ የተሰጠን አንድ ወንበር አይገባንም አለ። በቅርቡ በተካሄደው የትግራይ ክልል ምርጫ ላይ ከተሳተፉ ፓርቲዎች መካከል አንዱ የሆነው ባይቶና የተሰጠን ወንበር አይገባንም አለ። ፓርቲው ዛሬ ሐሙስ ባወጣው መግለጫ የምርጫው ፍትሐዊና ዲሞክራሲያዊነት ተበላሽቷል ብሏል። ምርጫውን ገዢው ፓርቲ ህወሓት ከ98% በላይ የመራጮች ድምፅ በማግኘት እንዳሸነፈ መግለጹ ይታወሳል። በአዲሱ የክልሉ ምክር ቤት የመቀመጫ ድልደላ ህግ መሰረት ህወሓት ካገኛቸው 152 የምክር ቤት መቀመጫዎች በተጨማሪ 38 ወንበሮች ለተቃዋሚ ፓርቲዎች ይከፋፈላል ተብሎ ተጠብቆ ነበር። ነገር ግን የምርጫ ኮሚሽኑ ባወጣው ውጤት መሰረት ህወሓት 189 ወንበሮች ሲያገኝ አንድ ወንበር ደግሞ ባይቶና ማግኘቱ ተነግሯል። ነገር ግን ባይቶና ዛሬ ባወጣው መግለጫ ውሳኔው ባንቀበልም ህግን እናከብራለን፣ በህጉ መሰረት ደግሞ ይህ ወንበር ለእኛ ይገባናል ብለን አናምንም ብሏል። ከትግራይ ክልል ምርጫ በፊት የወጣው ህግ 20% ወንበሮች በተፎካካሪ መካከል የሚከፋፈል ነው ይላል። ነገር ግን ይህ ህግ በጊዜው ከተፎካካሪ ፓርቲዎች ተቃውሞ ገጥሞት ነበር ብሏል። ፓርቲው በመግለጫው የትግራይ ምርጫ አዋጅ ከመጀመሪያውም ህወሓትን ለማገልገል የወጣ ነው ብለን እናምናለን ብሏል። ይሁን እንጂ በቀመሩ መሰረት እኛ የደረስንበት የተሰጠን የህዝብ ድምፅ ወንበር ለማግኘት የሚያበቃ እንዳልሆነ ነው ይላል መግለጫው አክሎም። ይሁን እንጂ ባይቶና ለእኛ እንደማይገባ የሚያረጋግጥ የህግ አግባብ ወይም ስሌት ካለ የተሰጠንን ወንበር በጸጋ ለመቀበል ዝግጁ ነንም ብሏል። ፓርቲው የትግራይ ህዝብ ምርጫውን ለማሳካት ላደረገው አስተዋጽኦ ክብር እንዳለው በመግለጽ ለምርጫ ኮሚሽኑ፣ ለክልሉ የጸጥታ ኃይሎችን ምስጋናውን አቅርቧል። ፓርቲው በምርጫው ቀንና ከምርጫው በኋላ አጋጠመ ያለውን እንቅፋት በተመለከተ መልእክት አስተላልፏል። ማን እንደመረጣችሁ እናውቃለን፣ ከምርጫ በኋላ የት እንደምትገቡ እናያለን። ምርጫው እስኪያልቅ ድረስ ከተቃዋሚ ፓርቲ እጩዎች ጋር እንዳትታዩ የሚሉ የህገ መንግስታዊ ማስፈራሪያዎች የደረሱባቸው ሰዎች እንዳሉም ገልጿል። አልፎም የህወሓት መዋቅር ቤት ለቤት እየዞሩ ባይቶና ላይ የሰሩት ስም ማጥፋት በምርጫ ላይ አሉታዊ ተጽዕኖ እንዳደረሰበትም ፓርቲው ገልጿል። ጳጉሜ 4 2012 ዓ.ም በትግራይ ክልል ምርጫ የተካሄደው ምርጫን በተመለከተ የፌዴሬሽን ምክር ቤት ህጋዊ ያልሆነና ተፈጻሚነት የሌለው እንዳለው ይታወሳል። ከዛሬ ጀምሮ ንብረት በጥሬ ገንዘብ መግዛትና መሸጥ እንደማይቻል የፌዴራል ሰነዶች ማረጋገጫና ምዝገባ ኤጀንሲ አስታወቀም። ኤጀንሲው በይፋዊ የፌስቡክ ገጹ እንዳሰፈረው የብር ኖቶችን ለውጥ ተከትሎ ከዛሬ መስከረም 7 ቀን 2013 ጀምሮ የሚንቀሳቀስም ሆነ የማይንቀሳቀስ ንብረት ሽያጭ ውል እንዲሁም የብድር ውሎችን ሰነድ አረጋግጦ የመመዝገብ አገልግሎት ለማግኘት ወደ ኤጀንሲው የሚመጡ ተገልጋዮች የሽያጭ ዋጋ ወይም የብድሩ ገንዘብ አከፋፈልን በተመለከተ ክፍያው መፈጸም ያለበትን መንገድ ይፋ አድርጓል። በሽያጭ ውል ጊዜ የሽያጭ ዋጋው ባንክ ከሚገኝ የገንዘብ ሂሳብ ተቀናሽ ሆኖ ወደ ሻጭ የባንክ ሂሳብ የተላለፈ መሆን እንዳለበትም ኤጀንሲው አስፍሯል። የሚንቀሳቀስም ሆነ የማይንቀሳቀስ ንብረት ሽያጭ ውል እንዲሁም የብድር ውሎች ሰነድ አረጋግጦ የመመዝገብ አገልግሎት ለማግኘት ወደ ኤጀንሲው የሚመጡ ተገልጋዮች የሽያጭ ዋጋ ወይም የብድሩ ገንዘብ አከፋፈልን በተመለከተ ክፍያው መፈጸም አለባቸው ተብሏል። ክፍያ መፈጸም አለባቸው ተብሏል። በሽያጭ ውል ጊዜ የሽያጭ ዋጋ ባንክ ከሚገኝ የገዢ ሂሳብ ተቀናሽ ሆኖ ወደ ሻጭ የባንክ ሂሳብ የተላለፈ መሆን ያለበት ሲሆን፣ በብድር ውል ጊዜ የብድሩ ገንዘብ ባንክ ከሚገኝ የአበዳሪ ሂሳብ ተቀናሽ ሆኖ ወደ ተበዳሪ የባንክ ሂሳብ የተላለፈ መሆን አለበትም ብሏል። በመሆኑም የሽያጭ ዋጋ ወይም የብድሩ ገንዘብ ክፍያ ከላይ በተገለጸው አግባብ የተፈጸመ ስለመሆኑ የሚገልጽና በባንኩ ማህተም የተደገፈ የሂሳብ ማስተላለፊያ የሰነድ ማስረጃ መቅረብ እንደሚገባውም ኤጀንሲው አስታውቋል። ህገወጥነትን ለመከላከል ሲባል ሌሎች የአሰራር ማሻሻያዎች እስኪደረጉ ድረስ የሚንቀሳቀስም ሆነ የማይንቀሳቀስ ንብረትን በስጦታ የማስተላለፍ ውል አረጋግጦ የመመዝገብ አገልግሎት ኤጀንሲው ላልተወሰነ ጊዜ እንደማይሰጥም ገልጿል። የፌዴራል መንግስት ከትግራይ ክልል ጋር ያለውን ቁርሾ የሚፈታበት ወቅት ከምንጊዜውም በላይ አሁን መሆኑን ዓለም አቀፉ ቀውስ አጥኚ ቡድን አሳሰበም። የትግራይ ክልል ጳጉሜ 4 ቀን 2012 ዓ.ም ባካሄደው ምርጫ ገዢው ግንባር ህወሓት 152 ወንበሮችን በማግኘት ማሸነፉን የምርጫ ኮሚሽን መግለጹ ይታወሳል። ይህን ተከትሎ አስተያየታቸውን ለሮይተርስ የሰጡ የዓለም አቀፉ ቀውስ አጥኚ ቡድን የኢትዮጵያ ተወካይ ማዕከላዊ መንግስቱና የትግራይ ክልል በአስቸኳይ ችግሮቻቸውን ተነጋግረው ሊፈቱ ይገባል ብለዋል። ህወሓት የጠቅላይ ሚኒስትር አብይ አህመድ መንግስት ብርቱ ተቺ መሆኑን ያስታወሱት አጥኚው የፌዴራል መንግስት ከክልሉ ጋር ያለውን ቁርሾ የሚፈታበት ጊዜ አሁን ነው ብለዋል። ከወር በፊት በተመሳሳይ ይኸው የቀውስ አጥኚ ቡድን ሁለቱ አካላት አለመግባባቶቻቸውን በቶሎ እንዲያርቁ ማሳሰቡ አይዘነጋም። ይህ የመፍትሄ ሀሳብ በቡድኑ በኩል ይቅረብ እንጂ የፌዴራል መንግስቱ በሪፐብሊካን ጋርድ፣ ክልሉ ደግሞ በልዩ ኃይልና ሚሊሻዎች ታጅበው የሚያደርጉት ወታደራዊ ትዕይንት የእልባቱን ጊዜ እንዳያርቀው ተሰግቷል። የፌዴራልና የክልል መንግስታት አመራሮች በሀገሪቱ በርካታ ክልሎች ያጠቃውን የተፈጥሮ አደጋ አስመልክቶ መንግስት የወሰዳቸውን እርምጃዎች መገምገማቸው ተገለጸ። ግምገማውን ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በዛሬው ዕለት በጠቅላይ ሚኒስትር ጽሕፈት ቤት ተካሂዷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ግምገማውን አስመልክቶ በፌስቡክ ገጻቸው ባወጡት መረጃ ከፍተኛ የጎርፍ መጥለቅለቅ ቢከሰትም ምንም አይነት የሞት አደጋ አለመድረሱ መልካም መሆኑን ያነሱትም የሀገር መከላከያ ሰራዊት አደጋ በተከሰተባቸው አካባቢዎች ተገኝቶ አስፈላጊውን ድጋፍ እየሰጠ እንደሚገኝም አንስተዋል። ጠቅላይ ሚኒስትሩ በተከታታይ በተደረጉ ውይይቶች በሚመለከታቸው የመንግስት አካላት የሚከናወኑ እርዳታዎችን ጨምሮ በርካታ ጉዳዮች ላይ ቀጣይ አቅጣጫዎች መቀመጣቸውንም ገልጸዋል። በውይይታቸው አልፎ አልፎ የሚነሱትን የዜጎችን ሕይወትና ንብረት እየነጠቁ ያሉትን የጸጥታ እክሎች አስመልክቶም መወያየታቸውን ጠቅሰዋል። በተለይም በድንበር አካባቢ የሚፈጠሩትን ክስተቶች የለውጡን ጉዞ ለማደናቀፍ በሚሹ ቡድኖች የሚቀናበሩ መሆናቸውንም አንስተዋል። በእነዚህ ግጭቶች ውስጥ ተሳታፊ የሆኑትን ሁሉ በሕግ ተጠያቂ ለማድረግ ጠቅላይ አቃቤ ሕግ የሚመራው ተልዕኮ ይከናወናልም ብለዋል። ከዚሁ ጋር በተያያዘ በቤንሻንጉል ጉሙዝ ክልል የታገቱ 29 ሰዎች እንዲለቀቁ ጥረት ላደረጉ አካላት ሁሉ ምስጋና ይድረስ ሲሉም ገልጸዋል።